አሁን ገበያ መውጣት መጨነቅና መጋፋት ቀርቷል። አዲስ መርካቶ ሁሉንም በአንድ ወደ ደጁ አምጥቷል። አዲስ መርካቶ.com የ online shopping ባሉበት የዓለም ጫፍ ሆነው ለቤተሰቦ ለወዳጅ ዘመዶ ያሻውን ይዘዙ። እርስዎ በ website ኣችን ጎራ ብለው ሲያዙ እኛ በፍጥነትና በጥራት ካዘዙን ቦታ እናደርሳለን። የወር አስቤዛው፣ ሸቀጣ ሸቀጡ፣ የበዓል surprise ኡ ሁሉ ሙሉ ሁሉ በአይነት በአዲስ መርካቶ.com ባዘጋጀነው ጠቋሚ map ላይ ቤቶን ወይም የቤቶን አቅራቢያ ይጠቁሙን። ያዘዙት ሲደርስ በእጅ ስልኮ በቀጥታ ይከታተላሉ። ወደ website ኣችን በ www.addismerkato.com ብቅ ይበሉ፣ አሊያም በ9326 ላይ ሃሎ ይበሉን። አዲስመርካቶ.com።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። ለክርስትና እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ በያላችሁበት መልካም በዓል ተመኘው። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል አሸባሪው የህወሓት ቡድን የመጨረሻ ያለውን የማጥቃት እርምጃ ጀምሯል። ከባድ መሳሪያዎቹን መተኮስ ቀጥሏል። በድሮን ጥቃት መድረሱን የአሸባሪው የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ ገልጿል። የህወሓት ከፍተኛ አመራሮች እርስ በርስ መወነጃጀላቸውን ቀጥለዋል። የህወሓት የጦር አመራር የሆነው ታደሰ ወረደ ጻድቃን ገብረትንሳኤ ውሸታም ነው ሲል ለምን ከአዲስ አበባ እንደተመለሱና አጠቃላይ ዝርዝር ሁኔታውን በተመለከተ አጠር ያለ መግለጫ በመገናኛ ብዙሃናቸው ሰጥቷል። ይህም የህወሓት የሽብር ቡድን ደጋፊዎችንም በእጅጉ አስቆጥቷል። ዝርዝር ጉዳዩን በዝርዝር ታደምጡታላችሁ ክቡራን አድማጮች። በሌላ በኩል ከዚህ ቀደም መገደሏ ተነግሮ በርካቶችን ያሳዘነውና ያስቆጣው የወጣት ሃይማኖት በዳዳ ጉዳይን በዛሬው ዕለት ፍርድ ቤቱ ተመልክቶታል። በገዳይ ደግነት ወርቁ ላይም ፍርድ ቤቱ በዛሬው ዕለት የጥፋተኝነት ብይን አስተላልፎ ፍርድ ፈርዶበታል። ለመሆኑ የወጣት ሃይማኖት በዳዳ ገዳይ ምን ተፈረደበት? የምታደምጡት ሌላኛው ጉዳይ ይሆናል። በርካቶችን ያሳዘነና ያስቆጣ ክስተት ነበር። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የምታደምጡት አሜሪካ በዛሬው ዕለት ለ18ኛ ጊዜ ከኢትዮጵያ ውጡ፣ ኢትዮጵያ ሰላም የለም፣ አዲስ አበባም ከፍተኛ ጭንቅ ላይ ናት ብላለች። ሁኔታው በርካታ ኢትዮጵያውያንን ዛሬም አስቆጥቷል። በዝርዝር ጉዳዮቹን የምትመለከቷቸው ይሆናሉ። እስከ ፍጻሜው አብረን እንከታተለው። በቅድሚያም አሜሪካ በዛሬው ዕለት ለ18ኛ ጊዜ በአዲስ አበባ ሰላም የለም፣ ውጥረት ነው ያለው፣ እንዲሁም በመላው ኢትዮጵያ አስቸጋሪ ሁኔታ ነው ያለው። ስለዚህም በኢትዮጵያ የምትገኙ አሜሪካን ዜጎች ፈጥናችሁ ውጡ፣ ለዚህም የብድርን ጨምሮ ሌሎችንም ሁኔታዎች አመቻችቻለሁ። ፈጥናችሁ ከተማዋ አዲስ አበባን ሀገሪቷ ኢትዮጵያንም ለቃችሁ ውጡ፣ ወደ ኢትዮጵያ ለመምጣት ያሰባችሁም እንዳትመጡ ስትል ለ18ኛ ጊዜ አዲስ አበባ በሚገኘው ኤምባሲዋ በኩል ይፋ አደረገች። ኤምባሲው አሁንም በዚህ ጥሪው የቀጠለ ሲሆን ዛሬም በኢትዮጵያ ያለው የጸጥታና የደህንነት ሁኔታ አሳሳቢ ነው፣ ያለምንም ማስጠንቀቂያ በአስቸኳይ ሀገሪቱን ለቃችሁ ውጡ ብሏል። ይህ የኤምባሲው መልእክት እንደ ሁልጊዜው እጅግ በርካታ ኢትዮጵያውያንን ዛሬም ያስቆጣ ሲሆን የኤምባሲው ይፋዊ የማህበራዊ ድረገጽ አስተያየት መስጫ ሳጥንም የአሜሪካን ድርጊት በሚያወግዙ በርካታ መልእክቶች ተሞልቷል። አሜሪካ ዜጎቼ ውጡ እያለች ባለችበት በዚህ ጊዜ እጅግ ከፍተኛ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን የአሜሪካ ዜግነት ያላቸውም ጭምር በገፍ ወደ ኢትዮጵያ በዓል ለማክበር እየገቡ ሲሆን አሸባሪው የህወሓት ኃይልም ተደምስሶም በርካታ አካባቢዎችን እንዲለቅ ተደርጎ ከአዲስ አበባ በጣም በብዙ ሺህ ኪሎ ሜትር ርቀት ላይ ይገኛል። በዚህ እንዳለ ታዲያ አሜሪካ ዛሬም በሀገሪቱ ሰላም እንደሌለ የውጭ ዜጎችም በአስቸኳይ ሀገሪቱን ለቀው እንዲወጡ እየቀሰቀሰች ነው። ኢትዮጵያ ከዚህ ቀደም የአሜሪካ ኤምባሲም ሆነ ሌሎች በኢትዮጵያ ጉዳይ ሐሰተኛ መረጃ ከማሰራጨት እንዲታቀቡ፣ ደህንነት አልተሰማንም ካሉም ለሰራተኞቻቸው ምቹ ሁኔታ የለም ካሉ በየትኛውም ጊዜ ሀገሪቷን ለቀው መውጣት መብታቸው እንደሆነ፣ ኢትዮጵያ ግን ሰላሟን ደህንነቷን ይዛ እንደምትቀጥል፣ የኤምባሲዎች መኖር የኢትዮጵያን ደህንነት እንደማያረጋግጥ ማሳወቋ አይዘነጋም። ኤምባሲው ግን ዛሬም መላው ኢትዮጵያውያን ለበዓል እየተሰናዱ ባሉበትና ወገን ወገኑን በጦርነት የተፈናቀሉትን እየረዳ ባለበት በዚህ ጊዜ አሁንም ሰላም የለም ውጡ የሚል ቅስቀሳዋን አሜሪካ ቀጥላለች። ይህ በዚህ እንዳለ ሰላም በሆነችው ኢትዮጵያና ብሎም በምስራቅ አፍሪካ ቻይና በአፍሪካ ቀንድ ልዩ መልእክተኛ እንደምትሾም ይፋ አደረገች። ቻይና በአፍሪካ ቀንድ ልዩ መልእክተኛ እንደምትሾም የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ አስታውቀዋል። ሰላም በሆነችው ኢትዮጵያና ብሎም በምስራቅ አፍሪካ በዚሁ በቀጠናው አካባቢ ያለውን ሁኔታ በሰላማዊ ሁኔታ የሚያስጠብቁና በአካባቢው ላይ ያሉ ችግሮችም ካሉ በሰላማዊ መንገድ እንዲፈቱ የሚያደርግ በአፍሪካ ቀንድ ቀጠና ለሀገሪቱ የውጭ ጉዳይ ሚኒስትር ተጠሪ የሆነ ልዩ መልእክተኛ በቅርቡ ትልካለች ብለዋል ዋንግ ዪ። በምስራቅ አፍሪካ የሚገኙ ሁሉም ሀገራትም በአፍሪካ ቀንድ ሰላም ላይ ጉባኤ እንዲያደርጉ የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ሐሳባቸውን አቅርበዋል። አሜሪካ ከ9 ወር በፊት የምስራቅ አፍሪካ ጉዳይን በቅርበት ለመከታተል በሚል ጄፍሪ ፌልትማን የተባሉ ዲፕሎማቷን ብታስቀምጥም ነገር ግን ጄፍሪ ፌልትማን በቅርቡ ከስራቸው እንደሚነሱ ተሰምቷል። ቻይና በምስራቅ አፍሪካ ቀጠና አዲስ መልእክተኛ እንደምትሾም ያስታወቀችው ላለፉት 9 ወራት በቀጠናው የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ስልጣናቸውን እንደሚለቁ በትናንትናው ዕለት መሰማቱን ተከትሎ ነው። አሸባሪው የህወሓት ቡድን በመወገን አሁንም አሜሪካ በኢትዮጵያ ላይ የምታደርገውን ተጽዕኖ እንደቀጠለች ይገኛል። የሚዲያ ፕሮፓጋንዳው በኤምባሲዎቿ በኩል ራሷኑ ዋጋ እያስከፈላትና በአፍሪካ ላይ ያላትን ተቀባይነትም በእጅጉ እየቀነሰ እንደሆነ አስተያየት ሰጪዎች ይናገራሉ። በሌላ ዜና አሸባሪው የህወሓት ቡድን ከፍተኛ የተባለ ማጥቃት የጀመረ ሲሆን ከባድ መሳሪያዎቹንም መተኮስ ጀምሯል። የህወሓት የሽብር ቡድን ከፍተኛ አመራሮችም እርስ በርስ በገሃድ ወጥተው መወነጃጀላቸውን ቀጥለዋል። አሸባሪው የህወሓት ኃይል ዛሬ በርካታ ከባድ መሳሪያዎችን መድፍና ሞርታሮችን እየተኮሰ መሆኑ የተሰማ ሲሆን ህወሓት በተከዜ ከባድ መሳሪያ እየተኮሰ ሲሆን ለዚህም የወገን ጦር የመልሶ ማጥቃት እያደረገ ሲሆን ድሮኖቹም የህወሓት ከባድ መሳሪያዎችም የጠመደበትን ቦታ በድሮን እየቀጠቀጡ ይገኛሉ። አሁንም በተለያዩ ግንባሮች ከፍተኛ ውጊያ እየተደረገ ይገኛል። የኢትዮጵያ መንግስት ሰራዊቱ ባለበት አጽንቶ እንዲቆይ ትዕዛዝ ከሰጠ በኋላ እየተካሄደ ያለው ውጊያ አስመልክቶ እስካሁን ድረስ ምንም መግለጫ ባይሰጥም ነገር ግን በተለያዩ ግንባሮች ህወሓት ትንኮሳውን ቀጥሏል። የኢትዮጵያ የወገን ጦርም የመልሶ ማጥቃት እርምጃውን እንደቀጠለ ነው። ይህ በዚህ እንዳለ የአሸባሪው የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ በድሮን እየተቀጠቀጥን ነው ሲል በዛሬው ዕለት መልእክቱን አስፍሯል። በአክሱም፣ በእንዳባጉና፣ በሽሬ ከፍተኛ የድሮን ድብደባ ተካሂዶብናል። ዓለም አቀፉ ህብረተሰብ ዝምታው እስከ መቼ ነው ሲል ዛሬም ከድሮኑ ጥቃት እንዲያስጥለን ሲል ተማጽኗል። አሸባሪው የህወሓት ቡድን ቃል አቀባይ ጌታቸው ረዳ። አሸባሪው የህወሓት ቡድን ከፍተኛ አመራሮች አሁንም በውጊያ መሃል ሆነው ከፍተኛ መወነጃጀላቸው እንደቀጠለ ሲሆን የወራሪው ቡድን አዛዥ የሆነው ታደሰ ወረደ ለ10ኛ ጊዜ ሚዲያ ላይ ቀርቦ ከአዲስ አበባ ጫፍ የተመለስነው ለሰላም ፍለጋ ነው በማለት በደጋፊዎቹ ዘንድ ሳይቀር ተቀባይነትን ያጣውን ማስተባበያ በዛሬው ዕለትም ደግሞታል። ከዚህ ቀደም የህወሓት የሽብር ቡድን የጦር አመራር የነበረው ጻድቃን ገብረተንሳይ ቢቢሲ ላይ ቀርቦ በድሮኖቹ ተቀጥቅጠን ከባድ መሳሪያዎቻችንም አይሆኑ ሆነው ነው የተመለስነው ከአዲስ አበባ በሚል ማመኑና ይህንንም ገሃድ ማውጣቱ ይታወቃል። ይህንንም ተከትሎ ታደሰ ወረደ ጻድቃን ዋሽቶ ነው ከአዲስ አበባ የተመለስነው ለሰላም እድል ለመክፈት ነው በማለት ገልጿል።
ይህንን ይበል እንጂ በራሳቸው ሚዲያ መረጃው ከተላለፈ በኋላ የህዝቡ አስተያየቶችም በርካቶቹን ቁጣ እንደቀሰቀሰ ነው። ህወሓት በራሱ ሰዎች ሳይቀር ቁጣ የተቀሰቀሰበት ሲሆን አሁንም በተለያዩ አመራሮቹ በኩል ለሽንፈቱና ለመመለሱ የተለያዩ ነገሮችን ሲናገር ይሰማል። ጻድቃን ገብረትንሳኤ ኃይላችን በድሮን ተቀጥቅጧል፣ ቱርክ፣ ኢራን፣ ቻይና፣ ራሽያ፣ ኤሚሬትስ ለኢትዮጵያ ድሮንና መሳሪያዎችን ባይሰጡ ኖሮ አንሸነፍም ነበር ማለታቸውን ተከትሎ በግልጽ በድምጽ ወያኔ ቴሌቪዥን ሳይቀር ጀነራል ጻድቃን ገብረትንሳኤን እስከ መስደብ መደረሱን ከዚህ ቀደም በወጣው ተደጋጋሚ ዘገባ መስማታችን አይዘነጋም። ታዲያ በዛሬው ዕለትም ጀነራል ታደሰ ወረደ በሚዲያዎቻቸው በመቅረብ ኃይላችን አልተሸነፈም፣ አሁንም ማንም የማይነቀንቀው ኃይላችን እንዳለ ነው፣ የተመለስነው ሰላም ለመፈለግ ነው ብሏል። አይኑን በጨው አጥቦ ይህን እስከ መቼ ተዋሹናላችሁ በሚል የህወሓት ደጋፊዎችን ከፍተኛ ቁጣ የተቀሰቀሰ ሲሆን ህወሓት ይህንን መቋቋም በማይችልበትና አመራሮቹ እርስ በርስ መወነጃጀል ደረጃ ወደ ደረሱበት ሁኔታ ገብቷል። በየአቅጣጫው በተለያዩ መግለጫዎች የመስጠቱ ምክንያትና ከሰሞኑ ጥቃት በተለያዩ አቅጣጫዎች የመክፈቱ ነገር ደግሞ ምናልባት አሸባሪው የህወሓት ቡድን የመጨረሻ ያለውን የማጥቃት እርምጃ አሁን ላይ እየወሰደ እንደሆነና በዚህ አሁን እየተደረገ ባለው ውጊያ ኃይሉ ከተደመሰሰ ተጨማሪ ኃይል የሚያመጣበት አጋጣሚም ሆነ ምቹ ሁኔታ እንደሌለ በርካቶች እየተናገሩ ነው። አሁን በተለያዩ ግንባሮች ውጊያ እየተካሄደ ነው። ቀጣዩ ምን ይሆናል ለሚለው ጉዳይ ማምሻውን ደብረጽዮን ለሲኤንኤን የሰጠውን መግለጫ የተመለከተ ሰው ከደብረጽዮን ፊት ላይ ህወሓት የሚፈልገውን ነገር በግልጽ ማንበብ ይቻላል። የህወሓት የሽብር ቡድን አሁን በግልጽ የሚፈልገው ድርድር እንደሆነ ማምሻውን ደብረጽዮን በሲኤንኤን ቀርቦ መናገሩን በማለዳው የዜና ዘገባዬ ወደ እናንተ ማድረሴ አይዘነጋም። ደብረጽዮን ከቻላችሁ አደራድሩን፣ እኛ ለሰላም እጃችን ተዘርግቷል እባካችሁ ሲል ዓለም አቀፉን ህብረተሰብ ባለውለታው በሆነውና በገንዘብ ይደለዋል በሚባለውና ከቡድኑ ጋር ስሙ በተደጋጋሚ ከሚነሳው ከሲኤንኤን ቴሌቪዥን ላይ ቀርቦ መላው የዓለም ህብረተሰብን ተማጽኗል። አሸባሪው የህወሓት ቡድን ኃይሉ እየተመናመነ ስለመሆኑ ከፍተኛ አመራሮቹ እርስ በርስ የሚሰጧቸው የተጣረሱ መግለጫዎች አመላካች ናቸው። በመጨረሻም በጥቁር አንበሳ የጤና ኮሌጅ የሕክምና ተማሪ የነበረችውን ወጣት ሃይማኖት በዳዳን የገደላት ግለሰብ የ21 ዓመት ጽኑ እስራት እንደተፈረደበት ተሰማም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድና የሰው ግድያ የውንብድና ጉዳዮች ወንጀል ችሎት በዛሬው ዕለት ታህሳስ 28 2014 ዓመተ ምህረት ደግነት ወርቁ በተባለ ተከሳሽ ላይ የ21 ዓመት ጽኑ እስራት ብያኔ አስተላልፏል። የሁለተኛ ዲግሪ መመረቂያ የምርምር ስራዋን በመስራት ላይ የነበረችው ወጣት ሃይማኖት በዳዳ አሰቃቂ በሚባል ሁኔታ በስለት ተወግታ የተገደለችው ግንቦት 17 2012 ዓመተ ምህረት ነበር። በፍትህ ሚኒስቴር በማህበራዊ ትስስር ገጹ ያሰፈረው የአቃቢ ሕግ የክስ መዝገብ እንደሚያስረዳው ደግነት ወርቁ የተባለው ግለሰብ በተጠቀሰው ዕለት ከቀኑ 9 ሰዓት ጥቁር አንበሳ ስፔሻላይዝድ ሆስፒታል ግቢ ውስጥ ከሚገኝ የፋርማሲ ትምህርት ቤት ህንጻ አራተኛ ፎቅ ቤተ ሙከራ ውስጥ ነው የገደላት። ግለሰቡ የቤተ ሙከራ በሩን ከፍቶ ከገባ በኋላ በሩን በመቆለፍ በቢላ ደረቷን እንደወጋት አንገቷንም በቢላ ያረዳት ሲሆን በዚህም የአንገቷም የደም ስር በመቆረጡ ምክንያት ከመጠን በላይ በሆነ ሁኔታ ደም ፈሷት ሕይወቷ ማለፉ ተዘግቧል። ተከሳሹም የሃይማኖትን ሕይወት ካጠፋ በኋላ አይፎን ስልክ፣ ላፕቶቿን፣ ቼክና ጥሬ ገንዘቧን በጠቅላላው 27,000 ብር የሚገመት ንብረት እንደወሰደባት የአቃቢ ሕግ የክስ መዝገብ አስረድቷል። ግለሰቡ በ20ዎቹ የዕድሜ ክልል የሚገኝና የ12ኛ ክፍል የአርባ ምንጭ ነዋሪ መሆኑንም በወቅቱ በቁጥጥር ስር በዋለበት ጊዜ ተዘግቦ ነበር። ተከሳሹም ከሟች ጋር ምንም አይነት ግንኙነት እንደሌለውና ግለሰቡ የኤችአይቪ ኤድስ መድኃኒት ለማግኘት ምርመራ ላይ መሆኑን በመግለጽ የጥቁር አንበሳ ሐኪሞች እንዲረዱት በተደጋጋሚ በዚያው ሆስፒታል ይመላለስ እንደነበረ ከሚወጡት መረጃዎች ለመረዳት ተችሏል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ የሰው ግድያና የውንብድና ጉዳዮች ወንጀል ችሎት ጥቅምት 11 ቀን 2014 ዓመተ ምህረት ነበር በግለሰቡ ላይ የጥፋተኝነት ብያኔ ያስተላለፈው። ፍርድ ቤቱ ግራ ቀኙን ክርክር ከሰማ በኋላ በዛሬው ዕለት ከዚህ በፊት የጥፋት ሪከርድ የሌለበት መሆኑን እንደ አንድ የቅጣት ማቅለያ ተይዞለት በእስራት እርከን 36 ስር በማሳረፍ በ21 ዓመት ጽኑ እስራት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘሁት መረጃ ያመለክታል። ሃይማኖት በ28 ዓመቷ ሃይማኖት በዳዳ ተወልዳ ያደገችው መተሐራ ከተማ ሲሆን ወላጆቿም ነዋሪነታቸው በአዳማ ከተማ ጎሮ ተብሎ በሚጠራው አካባቢ ነው። የሃይማኖት አባት አቶ በዳዳ ፈይሳ ልጃቸው በ2009 ዓመተ ምህረት ከሚዛን ቴፒ ዩኒቨርሲቲ በ clinical pharmacy በማዕረግ ተመርቃ በዩኒቨርሲቲ በመምህርነት ስታገለግል መቆየቷን ቢቢሲ የሃይማኖት በዳዳ ግድያ በተሰማበት ወቅት ባናገራቸው ወቅት መናገራቸው አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።